ላይ እየጨመርኩኝ ጸበሉን እየጠጣ ቆየሁ። እዚህ ደግሞ መጥቼ 3 ቀን ተጠመቅኩ፣ ተፈወስኩ። በቃ አንድ ነገር የለኝም።
ኑ ትርአዩ ግብሮ ለእግዚአብሔር ዘገብረ መንክረ በዲበ ምድር፣ ኑና እግዚአብሔር በምድር ለሰው ልጆች ያደረገውን ድንቅ ነገር ተመልከቱ እንዳለ እግዚአብሔር በየጊዜው እዚህ ቦታ ላይ በጣም አስደናቂ ታምራት ነው የምንሰማው።
ሕክምና ስህተት መርፌ ወቅታ ነበረ። ነጩ ላይ አይኔ ላይ ወቅታኝ ያፈነዳችው በዛ ታምሜ በጣም ተሰቃየሁ። እንባም ነበረው። በጣም በጣም ነበር የተሰቃየሁት እና አለ painkiller አልውልም ነበር። ራስ ምታት፣ ከባድ ራስ ምታት ነበረብኝ። ከዛ በኋላ ግን እቤት ሆኜ ብዙ ሰዎች ስለ አርሴማ መሰከሩልኝ ማለት ነው። እዛ ብትሄጂ ትድኛለሽ ሲሉኝ እሺ ብዬ ጸበልና ማሯ በአይኔ ላይ ጨመርኩ። 4 ቀን ማሩ አይኔ ላይ እየጨመርኩኝ ጸበሉን እየጠጣ ቆየሁ። እዚህ ደግሞ መጥቼ 3 ቀን ተጠመቅኩ፣ ተፈወስኩ። በቃ አንድ ነገር የለኝም።
ዓይኔን ፈውሳኛለች፣ በሕክምና ስህተት ታምሜ ነበር ነው የሚሉት። እልል ብላችሁ እግዚአብሔርን አመስግኑ። በጣም ብዙ ገቢረ ታምራት ነው እዚህ ቦታ እየተደረገ ያለውና ዛሬም በልዩ ልዩ ፈተና ውስጥ ያላችሁ፣ በህመም የምትሰቃዩ፣ ሐኪም ቤት ሄዳችሁ ካንሰር ነው የተባላችሁ፣ መውለድ አትችሉም የተባላችሁ፣ በልዩ ልዩ ፈተናና ችግር ውስጥ ያላችሁ ሰዎች ካላችሁ ለእግዚአብሔር የሚሳነው ነገር የለም። ለሰው የማይቻል ለእግዚአብሔር ይቻላል። እግዚአብሔር ደግሞ ሁልጊዜ በቅዱሳኑ ድንቅ ነው ተብሎ እንደተጻፈ በሰማዕቷ በቅድስት አርሴማ ቃል ኪዳን እዚህ ቦታ ላይ እግዚአብሔር ድንቅ ስራ እየሰራ ነው።
ስሜን መብራን ታውቀዋለች። የዛሬ ወር ጓደኛዬ ባልታወቀ ምክንያት ሁለቱም አይኖቿ ማየት አቁመው እዚህ ገዳም ይዣት መጥቼ ጸበል እየተጠመቀች እየተጸለየላት በ3 ሳምንት ውስጥ አይኖቿ ዳግመኛ ማየት ጀምረዋል። እግዚአብሔር ይመስገን። እመብርሃን ፈውሳታለች። በስዕለቴ መሰረት $500 አስገብቻለሁ። እግዚአብሔር እና እመቤታችን እህተ ቅዱሳን ቅድስት ድንግል ማርያም አማላጅቱም ለሁላችንም እንደደረሰችልን ለታመሙት ወንድሞች፣ እህቶች፣ አባቶች፣ እናቶች ተደረሰላቸው። እልል ብላችሁ አመስግኑልን ብለዋል።